ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አሁን የደረሰኝ ሰበር ዜና አለ። ክቡራን አድማጮች፣ በየሰዓታቱ ልዩነት የሚወጡ ሰበር መረጃዎችን ለመከታተል የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ወቅታዊና ፈጣን መረጃዎችን አግኙ። ወደ ሰበር መረጃዎቹ ስናቀና ኢትዮጵያ አስቸኳይ ጊዜ አዋጅ አወጀች። የአስቸኳይ ጊዜ አዋጁ ከዛሬ ጀምሮ በመላው የኢትዮጵያ ግዛት ለሚቀጥሉት 6 ወራት የጸና እንደሚሆን ተገልጿል። ይህን የአስቸኳይ ጊዜ አዋጅ አስመልክቶ ለግንዛቤ እንዲረዳችሁ ምን ምን ተከልክሏል፣ ምን ምን በጥብቅ የተከለከለ ነው፣ ምን ማድረግ እንችላለን፣ ምን ማድረግ አንችልም፣ አጠቃላይ የሀገሪቱ የስርዓት ሁኔታ እንዴት ይሆናል፣ በማን የሚመራ ሰንሰለት ነው የሚሆነው፣ ጉዳዩንና ዝርዝር ሁኔታውን በተመለከተ ከመንግስት የተሰጠውን ሰፊ ማብራሪያ ጊዜ ወስዳችሁ እንድታደምጡትና የሚከለከሉና የሚፈቀዱ ነገሮችን ጠንቅቃችሁ አውቃችሁ በዚሁ ስርዓት ስር እንድትመሩ ለማስቻል ይህንን መረጃ አጋራችኋለሁ። ወደ ሰበር መረጃው እናቅና፣ አብረን እንከታተለው። በቅድሚያም ሰበር ዜና ነው። በመላው ኢትዮጵያ ከአሁን ጀምሮ ተፈጻሚ የሚሆን የአስቸኳይ ጊዜ አዋጅ ታወጀ። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ የሚኒስትሮች ምክር ቤት በመላ ሀገሪቱ ተግባራዊ የሚሆን የአስቸኳይ ጊዜ አዋጅ እንዲደነገግ አስቸኳይ ውሳኔ አሳልፏል። ምክር ቤቱ ዛሬ ባደረገው አስቸኳይ ስብሰባ የአስቸኳይ ጊዜ አዋጅ እንዲታወጅ መወሰኑን በፍትህ ሚኒስትሩ በዶክተር ጌዲዮን ጢሞቴዎስ በኩል ይፋ ተደርጓል። የሚኒስትሮች ምክር ቤት ያወጣው አዋጅ በሕዝብ ተወካዮች ምክር ቤት በ48 ሰዓታት ውስጥ መጽደቅ የሚጠበቅበት ቢሆንም ከዛሬ ማክሰኞ ጥቅምት 23 ቀን 2014 ዓ.ም ጀምሮ ተፈጻሚ ይሆናልም ተብሏል። የሚኒስትሮች ምክር ቤት በሀገሪቱ ውስጥ ያለውን ሁኔታ በመገምገም አስቸኳይ ስብሰባ ላይ ነው ሀገር አቀፍ አስቸኳይ ጊዜ አዋጅ በአስቸኳይ እንዲደነገግ የወሰነው ሲሉ የሀገር ውስጥ መገናኛ ብዙሃን ዘግበዋል። በዚህም ውሳኔ ዋነኛ ዓላማ የሀገሪቱ ዜጎች በሽብር ቡድኑ የሚደርስባቸውን ጥቃት መመከት በመሆኑ የተገለጸ ሲሆን ከዛሬ ጀምሮም ተግባራዊ ይሆናልም ተብሏል። መንግስት አስቸኳይ ጊዜ አዋጁን በተመለከተ ሰፊ ማብራሪያ ሰጥቷል። ማብራሪያውን እንደሚከተለው አቀርበዋለሁ። ሉዓላዊነት ላይ ጉልህ አደጋ የደቀነ በመሆኑ ሽብርተኛውን ህወሓትና የሽብር ግብረ አበሮቹን ለእኩይ ዓላማቸው መሳካት በተለያዩ የሀገራችን አካባቢዎች በንጹሐን ዜጎች ላይ እየፈጸሙ ያሉት ግድያ፣ ዝርፊያና ሌሎችም ከፍተኛ ጭካኔ የተሞላባቸው ኢሰብአዊ ጥቃቶችም እጅግ አደገኛ ደረጃ ላይ መድረሳቸውን ከግምት በማስገባት ከዝቅተኛና መደበኛ የውጊያ አውድ በተጨማሪ የሽብርተኛው ህወሓትና የሽብር ግብረ አበሮቹን ተልዕኮ ያነገቡትን ግለሰብ ከሰላማዊ ዜጎች ጋርም በመመሳሰል በህዝብና በሀገር ላይ የደቀኑትን ከፍተኛና ተጨባጭ የደህንነት ስጋት በመረዳት ሽብርተኛው ህወሓት ኢትዮጵያን የማዳከምና ብሎም የማፍረስ ምኞትም ካላቸው የውጭ ኃይሎች ጋርም በከፍተኛ ትንቅንቅ እየሰራ እንደሆነ በመገንዘብ ከላይ የተገለጹትን የሀገር ህልውና ላይ የተደቀኑ አደጋዎችን በመገንዘብ በመደበኛው የህግ ማስከበር ስርዓት ለመቋቋም አዳጋች በመሆኑ የአስቸኳይ ጊዜ አዋጅ መደንገግና ተግባራዊ ማድረግ አደጋውን ለመቀልበስ አስፈላጊ ሆኖ በመገኘቱ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የህገ መንግስት አንቀጽ 93 1 ሀ መሰረት የሚከተለውን የአስቸኳይ ጊዜ አዋጅ ታውጇል። በዚህም አጭር ርዕስ ይህ አዋጅ የሀገርን ህልውናና ሉዓላዊነት ላይ የተደቀነ አደጋ በአስቸኳይ ለመከላከል የወጣ አዋጅ ቁጥር 5/2014 ተብሎ ሊጠቀስ ይችላል። ለዚህ አዋጅ አፈጻጸምም ሲባል የህግ አስከባሪ አካል ማለት የሀገር መከላከያ ሚኒስቴር፣ ብሔራዊ መረጃና ደህንነት አገልግሎት፣ የፌዴራል ፖሊስ ኮሚሽን፣ የክልል ፖሊስና ሌሎችም የጸጥታ አካላት ማለት ነው። የአስቸኳይ ጊዜ አዋጅ መምሪያ እዝ ማለት የዚህ አዋጅ አፈጻጸምን ለመከታተልና በበላይነት ለመምራት በዚህ አዋጅ አንቀጽ 7 መሰረት የተቋቋመ የአስቸኳይ ጊዜ አዋጅ መመሪያ እዝ ነው። የጦር መሳሪያ ማለት በጦር መሳሪያ አስተዳደር ቁጥጥር አዋጅ ቁጥር 1177/2012 ትርጉም የተሰጣቸው አነስተኛ፣ ቀላልና ሌሎችንም የጦር መሳሪያ አይነቶችና ጉዳት አድራሽ ዕቃዎችን ያጠቃልላል። ሰው ማለት የተፈጥሮ ሰው ወይም የህግ የሰውነት መብትም የተሰጠው አካል ማለት ነው። በዚህ አዋጅ በወንድ አነጋገር የተገለጸው ሴትንም ይጨምራል። የተፈጻሚነት ወሰን ይህ አዋጅ በመላው ኢትዮጵያ ተፈጻሚም ይሆናል።
በዚህ አንቀጽ ንዑስ አንቀጽ 1 የተደነገገው እንደተጠበቀ ሆኖ የአደጋ መጠንና አካባቢያዊ አድማስ እየተቀነሰ በሄደ ጊዜ የአስቸኳይ ጊዜ አዋጁ የተፈጻሚነት ወሰን በዚያው ልክ እየጠበበ ሊሄድ የሚችል ሲሆን የአስቸኳይ ጊዜ አዋጅ መምሪያ እዙ አዋጁ ተፈጻሚነት በከፊልም ሆነ በሙሉ ቀሪ የሚሆንባቸው አካባቢዎችም በመምሪያው ይወሰናል። ይህንኑም ለሕዝብም ያሳውቃል ተብሏል። ክፍል 2 በአስቸኳይ ጊዜ አዋጁ የሚወሰዱ እርምጃዎችና የማይፈቀዱ ተግባራት። በአስቸኳይ ጊዜ አዋጁ የሚወሰዱ እርምጃዎች። የአስቸኳይ ጊዜ አዋጅ መምሪያ እዙ የሀገርን ሕልውናና ሉዓላዊነት እንዲሁም የሰላማዊ ዜጎችን ደህንነት ለመጠበቅ አስፈላጊውን ሁሉ ብሎ የሚያምነውን ይወስዳል። በየትኛውም የሀገሪቱ ክፍል መከላከያ ኃይልን ወደ የትኛውም ሌላ የጸጥታ አካል በማሰማራት ሰላምና ጸጥታ እንዲያስከብሩ ትዕዛዝ ሊሰጥ ይችላል። እድሜያቸው ለወታደራዊ አገልግሎት የደረሱና የጦር መሳሪያ የታጠቁ ዜጎችንም ወታደራዊ ስልጠና እንዲወስዱ፣ ወታደራዊ ግዳጅም እንዲቀበሉ ወይም ይህንን ማድረግ የማይችሉ ሲሆን ደግሞ በአማራጭ ትጥቃቸውን ለመንግስት እንዲያስረክቡ ሊያዝ ይችላል። የሰዓት እላፊ ገደብንም ሊወስን ይችላል። ማናቸውንም የህዝብና የመገናኛና የህዝብ መጓጓዣ ዘዴዎችም እንዲዘጋ ወይም እንዲቋረጥ ትዕዛዝ ሊሰጥ ይችላል። ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መንገድ የተጠረጠረ ማናቸውም ግለሰብም ያለ ፍርድ ቤት ትዕዛዝ በተፈለገው ሰዓት ሁሉ በሚሰጠው ትዕዛዝ በቁጥጥር ስር ለማዋል ይችላል። ይህ አዋጅም ተፈጻሚ ሆኖ ባለበት ጊዜ ድረስ ይዞ ለማቆየት ወይም በመደበኛ ሕግ ተጠያቂ እንዲሆን ለማድረግም ይችላል። ከሽብር ቡድኖች ጋርም ይተባበራል ብሎ ምክንያታዊ በሆነ መልኩ የተጠረጠረ ማናቸውም ሰው ወይም ድርጅት ንብረት የሆነን ማናቸውም ቤት፣ ህንጻም፣ ቦታም፣ መጓጓዣ እንዲሁም ለመበርበርና እንዲሁም ማናቸውንም አይነት ፍተሻ ለማድረግና ለማስቆምም ሙሉ ኃላፊነት አለው። ማንነቱን ለመጠየቅ፣ ለመፈተሽ፣ ለመበርበር፣ በብርበራ ወይም በፍተሻ የተያዙ የጦር መሳሪያዎችን ደግሞ መውረስም ይችላል። ለተወሰነ ጊዜ መንገዶችን፣ አገልግሎት መስጫ ተቋማትን ለመዝጋት እንዲሁም ሰዎች ለጊዜው በተወሰነ ቦታ እንዲቆዩ፣ ወደ ተወሰነ አካባቢ እንዳይገቡ ወይም ከተወሰነ ቦታ እንዲለቁ ለማዘዝም ይችላል። ከፍተኛ የጸጥታ ችግርና ስጋት በተፈጠረባቸው የሀገሪቱ አካባቢዎችም የሀገሪቱ ክፍሎችም አመራር መዋቅርም በከፊልም ሆነ በሙሉ ማገድ፣ መለወጥና በሲቪልም ሆነ በወታደራዊ አመራር የመተካትም ስልጣን አለው። በቀጥታም ሆነ በተዘዋዋሪ ለሽብር ቡድኑ የሞራልም ሆነ የቁስ ድጋፍ ያደርጋል ተብሎ የተጠረጠረና የታየ ማናቸውም የሲቪል ማህበረሰብ ድርጅትም ይሁን እንቅስቃሴን በሚመለከት ባለስልጣን በኩል እንዲታገድ ወይም ፍቃዱ እንዲሰረዝ በቁጥጥር ስር እንዲውልም ሊያዝ ይችላል። በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራል ድጋፍ ያደርጋል ብሎ የሚያምነውን የመገናኛ ብዙሃንም ሆነ ጋዜጠኛ፣ ሌላ ማንኛውንም አካልም ባለስልጣንም በኩል እንዲታገድ ወይም ፍርድ ፍቃዱ እንዲሰረዝም ሊያደርግ እንደሚችል ገልጿል። ተመጣጣኝ ኃይል ስለመጠቀምና የማይታገዱ መብቶች ደግሞ እነኚህ ናቸው። የአስቸኳይ ጊዜ አዋጅ መምሪያ እዝ በዚሁ አዋጅ የተመለከቱ የአስቸኳይ ጊዜ አዋጆችን ለማስፈጸም አስፈላጊ ሆኖ ሲያገኘው የሕግ አስከባሪ አካላት ተመጣጣኝ ኃይል እንዲጠቀሙ መመሪያ ለመስጠትም ይችላል። የአስቸኳይ ጊዜ አዋጅ መምሪያ እዝም በሚያወጣቸው መመሪያዎችም በሚወስናቸው ውሳኔዎችና በሚወስዳቸው ማናቸውም እርምጃዎችም በሕገ መንግስቱ አንቀጽ 93 4 XH መሰረትም ሊታገዱ የሚችሉ የሕገ መንግስት ድንጋጌዎችና መብቶችም ማክበርም ይኖርበታል። ሁሉም ሰው የአስቸኳይ ጊዜ አዋጅ መምሪያ እዝም በአዋጁ መሰረት የሚያወጣቸውን መመሪያዎችና የሚሰጣቸውን ትዕዛዞች የመቀበል ግዴታ አለበትም። የአስቸኳይ ጊዜ አዋጅ መመሪያ እዙን እንቅስቃሴና የአስቸኳይ ጊዜ አዋጁንም ዓላማ የሚቃረን፣ የሚቃወምና ለሽብር ቡድኖች ዓላማ መሳካት አስተዋጽኦ የሚያደርግ፣ የሽብር ቡድኖችንም የሚያበረታታና የሚደግፍ፣ ሰላማዊ ዜጎችን የሚያሸብር ንግግር በማንኛውም ቦታና በማንኛውም መንገድ ንግግር ማድረግ ወይም ንግግሩን ማሰራጨት ፈጽሞ የተከለከለ ነው። በየትኛውም መንገድ በቀጥታም ሆነ በተዘዋዋሪ ለሽብር ቡድኑ የገንዘብ፣ የመረጃ፣ የቁስም ሆነ የሞራል ድጋፍ ማድረግ ፈጽሞ የተከለከለ ነው። አስቸኳይ ጊዜ አዋጅ መምሪያ እዙም በተዋረድ ውክልና ከሰጣቸው አካላት ፈቃድ ውጪ ማንኛውንም የአደባባይ ስብሰባ ወይም ሰላማዊ ሰልፍም ማድረግ የተከለከለ ነው። ከመከላከያ፣ ከፌዴራል ፖሊስ ወይም ከሌሎችም ፈቃድ ከሚሰጣቸው የጸጥታ አካላት ወይም ከነዚህ አካላት እውቅናና ፈቃድ ውጪ ማናቸውንም የጦር መሳሪያ ይዞ መንቀሳቀስ በጥብቅ የተከለከለ ነው። በከተሞች አካባቢ የነዋሪ መታወቂያ፣ የመንጃ ፈቃድ፣ የሰራተኛ መታወቂያ፣ ፓስፖርት ወይም ከነዚህ ተመጣጣኝ የሆነ መታወቂያ ሳይዙ መንቀሳቀስ በመላው ኢትዮጵያ የተከለከለ ነው። ከነዚህ መታወቂያ ሰነዶችም መካከል የትኛውንም የሌለው ሰው ይህንን ጉዳይ በተመለከተ የአስቸኳይ ጊዜ አዋጅ መምሪያ እዙ ዝርዝር የአፈጻጸም መመሪያ ባወጣ በ2 ሳምንት ውስጥም በአቅራቢያው በሚገኘው ቀበሌ ወይም የወረዳ የጸጥታ አስተዳደር በአስቸኳይ ጽሕፈት ቤቱ ወይም ፖሊስ ጣቢያ በመመዝገብ ጊዜያዊ የመታወቂያ ወረቀት የመያዝ ግዴታ አለበትም። ማናቸውንም ወሳኝ በሆነ አገልግሎት ዘርፍም ሆነ በምርት ሂደትም የስራ ማስተጓጎል ወይም የኢኮኖሚ አሻጥር መፈጸምም በጥብቅ የተከለከለ ነው። የአስቸኳይ ጊዜ አዋጁን አፈጻጸምም ሰበብ በማድረግ የግል ጥቅም ለማግኘት ስልጣንን አላግባብ መጠቀም፣ ምክንያታዊ የሆነ ጥርጣሬ ሳይኖር ሆን ተብሎ ዜጎችን ማሰር ወይም መሰል እርምጃ መውሰድም የተከለከለ ነው። ስለ አስቸኳይ ጊዜ አዋጅ መምሪያ እዝም በተመለከተ የአስቸኳይ ጊዜ አዋጅ መምሪያ እዝ መቋቋምና ኃላፊነት፣ የአስቸኳይ ጊዜ አዋጁን የማስፈጸም በኢፌድሪ ጦር ኃይሎች ጠቅላይ ኤታማዦር ሹም የሚመራ የአስቸኳይ ጊዜ አዋጅ መምሪያ እዝ ተቋቁሟል። የአስቸኳይ ጊዜ አዋጅ መምሪያ እዙ መዋቅርና አደረጃጀትም በጠቅላይ ሚኒስትር ዶክተር አብይ አህመድ የሚወሰን ይሆናል። አስቸኳይ ጊዜ አዋጅ መምሪያ እዙ አግባብነት ካላቸው አካላት የተውጣጡና በተለያዩ ጉዳዮች ላይ ኃላፊነት ወስደው የአስቸኳይ ጊዜ አዋጁን ተፈጻሚ የሚያደርጉ ግብረ ኃይሎችን ወይም ኮሚቴዎችን ሊያቋቁምም ይችላል። የአስቸኳይ ጊዜ አዋጅ መምሪያ እዙ ተጠሪነትም ለኢፌድሪ ጠቅላይ ሚኒስትርም ይሆናል። የአስቸኳይ ጊዜ አዋጅ መምሪያ እዙ በዚህ አዋጅ አንቀጽ 4 የተወሰኑትም እርምጃዎችም ተፈጻሚነትን ይመራል፣ ይከታተላል። የአስቸኳይ ጊዜ አዋጅ መምሪያ እዙ በሀገሪቱ የሚገኙ የሕግ አስከባሪ አካላት በአንድ እዝ ስር አድርጎ በበላይነት ያስተባብራል፣ ይመራል፣ ያዛል። ኃላፊነቱንም ለመወጣት ሌሎችንም አስፈላጊና አግባብ የሆኑ ስልጣኖችም ይኖሩታል። ልዩ ድንጋጌዎችን በተመለከተ በዚህ አዋጅ በተሸፈኑ ጉዳዮች ላይም የአስቸኳይ ጊዜ አዋጁ እስኪጠናቀቅ ድረስ የትኛውንም የዳኝነት አካል ስልጣን አይኖረውም። በቪየና ኮንቬንሽን የተመለከተው የዲፕሎማቲክ መብት እንደተጠበቀ ሆኖ ከዚህ አዋጅ ጋር የሚቃረኑ የፍሬ ነገርና የስነ ስርዓት ህጎችም ይህ አዋጅ በስራ ላይ በሚውልበት ጊዜ ተፈጻሚነታቸው ታግዶ ይቆያል። የዚህ አዋጅ ድንጋጌና በአዋጁ መሰረትም የሚወጡ መመሪያዎችን ተላልፎ የተገኘ ማናቸውም ሰው እስከ 3 ዓመት የሚደርስ ቀላል እስራት ወይም እንደ ጥፋቱ ክብደት እስከ 10 ዓመት የሚደርስ ጽኑ እስራት ጭምር ይቀጣል። የዚህን አዋጅ ድንጋጌና በአዋጁ መሰረትም የወጡ መመሪያዎችን በመተላለፍ የተፈጸመ ወንጀል በሌሎችም ህጎች ከዚህ ከፍ ያለ ቅጣትም የሚያስከትል ከሆነ የከበደ ቅጣትም ተፈጻሚ ሊሆን እንደሚችልም ገልጿል። በአስቸኳይ ጊዜ አዋጁ ወቅትም የተፈጸሙ የአዋጁና በአዋጁ ማዕቀፍ የወጡ መመሪያዎችን ጥሰቶች የአዋጁ ተፈጻሚነት ጊዜ ቢያበቃም የሚያስከትሉት የወንጀል ተጠያቂነት በመደበኛው የወንጀል ስነ ስርዓት ሕግ መሰረትም ይቀጥላሉ። የአስቸኳይ ጊዜ አዋጅ መምሪያ እዙ በአዋጁ የተሰጠውን ስልጣን ተግባራዊ ለማድረግና ኃላፊነቱንም ለመወጣት አስፈላጊዎቹን መመሪያዎች ሁሉ ያወጣል። በዚህም አንቀጽ ንዑስ አንቀጽ 2 መሰረትም የሚወጡ መመሪያዎችም ተፈጻሚ ከመደረጋቸው በፊት ለሕዝብ በስፋት ተደራሽ በሆኑ የመገናኛ ብዙሃኖች እንዲተዋወቁ ይደረጋል። አዋጁ የሚጸናበት ጊዜም በተመለከተ ይህ የአስቸኳይ ጊዜ አዋጅ በሚኒስትሮች ምክር ቤት ከታወጀ ጊዜ ጀምሮ በመላው የኢትዮጵያ ግዛት ለ6 ወራትም የጸና ይሆናል። የ6 ወር ጊዜ ገደቡ ከመጠናቀቁ በፊት የሕዝብ ተወካዮች ምክር ቤት የአዋጁን ተፈጻሚነት ቀሪ የሚሆንበትን ጊዜ ሊወስንም ይችላል። አዲስ አበባ፣ ጥቅምት 23 2014 ዓመተ ምህረት። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር። ክቡራን አድማጮች፣ ስለተከታተላችሁ በድጋሚ አመሰገንኩ። ከሰዓታት በኋላ በሌላ መረጃ ተመልሰን እንገናኝ። በያለንበት የዓለም ዳር ቸር እንቆይ።